ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁ? እንግዲህ ሀገራችን ኢትዮጵያ ዛሬ በቶኪዮ ኦሎምፒክ በ10,000 ሜትር የወንዶች ውድድር የመጀመሪያውን የወርቅ ሜዳሊያ ማግኘት ችላለች። እንግዲህ ጀግናው ሰለሞን ባረጋ ሀገራችን ኢትዮጵያን እንግዲህ በዓለም አቀፍ መድረክ ማስጠራት ችለዋል። እንግዲህ ለድሉ ሁላችንም እንኳን ደስ ያለን ለማለት እወዳለሁ። ጀግናው አትሌት ሰለሞን ባረጋ ከድሉ በኋላ አስተያየቱን ሰጥቷል። እንደሚከተለው አቅርበዋለሁ። መልካም ቆይታ። መጀመሪያ ላይ ፈርቼ ነበር፣ ምክንያቱም የሪከርዱ ባለቤት ዩጋንዳዊ ቼፕቴንጌ በመኖሩ ነው። የኢትዮጵያ ሕዝብ እንኳን ደስ አላችሁ፣ ስለደገፋችሁኝ አመሰግናለሁ። ኢትዮጵያ ዘንበል ስትል ሁሌም ቀና የሚያደርጋት ጀግና በየዘመኑ ይፈጠራል። የወቅቱ ጀግና ሰለሞን ባረጋ ሆነዋል። ዩጋንዳዎች አዲስ ዘዴ አዘጋጅተው ወደ ትራኩ ለፍልሚያ ቀርበዋል። ስቴፈን ኪሳ እንደ pacemaker ሆኖ ዙሩን ማክረር ጀመረ። ርቀቱን እያሰፋው ሲመጣ ሰለሞን ባረጋ ተስፈንጥሮ በመውጣት ፈተሽ ፈተሽ አድርጎ ሁሉንም ነገር ካነበበ በኋላ ምንም እንዳያመጣ ሲረዳ ወደ ቦታው ተመለሰ። 5000 ሜትር ሲቀረው ግዳጅን ተወጥቻለሁ በሚል ኪሳ አቋርጦ ወጣ። በኋላም በሪሁ አረጋዊ አድፍጧል። መሀል ላይ ዮሚፍ ቀጀልቻ ሚዛኑን ለመጠበቅ ኃላፊነቱን ወስዷል። ዙሮች በዚሁ ሂደት ቀጠሉ። ወደ መጨረሻው ዙር ተቃረበ። ከወዲያ ማዶ ኮማንደር ሁሴን ሽቦ በሪሁ ጣውጣ ይላል። ከወዲህ ደግሞ እኛ አለን፣ ሰሌና ዮሚፍ፣ በሪሁ አንበሳ ጀግኖች እያለን ድብልቅልቁን አውጥተነዋል። ተደወለ። ሰለሞን ባረጋ 200 ሜትር ሲቀረው ተስፈንጥሮ ወጣ። ኬንያውያኖች አልቻሉም። ዩጋንዳዎች ግን ተያይዘው ወጡ። ሰለሞን ባረጋ ጥርሱን ነክሶ ወደፊት ገሰገሰ። በሪሁ አረጋዊም ትንቅንቅ ውስጥ ገባ። በመጨረሻም የሆነ ወርቅ ለኢትዮጵያ። ሰለሞን ባረጋ በሞፋራህ ለሁለት ኦሎምፒክ የተነጠቀውን የወርቅ ሜዳሊያ ክብር ወደ እናት ሀገሩ ኢትዮጵያ እንዲመለስ አደረገ። ዩጋንዳ ስልትም ውሃ በላው። 27 ደቂቃ ከ43 ሴኮንድ ከ22 ማይክሮ ሰከንድ ሰለሞን ባረጋ የገባበት ሰዓት ነው። ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ ለድሉ በድጋሚ እንኳን ደስ ያላችሁ ለማለት እንወዳለን። እንግዲህ ሀገራችን ኢትዮጵያ ወቅታዊ ያለችበትን ፈታኝ ሁኔታ ላይ ሆና ይህንን የመሰለ ጣፋጭ ድል ማስመዝገቧ በጣም የሚያኮራ ነው። ጀግናው አትሌታችን ሰለሞን ባረጋ አኩርተህናል። እንግዲህ የዩቲዩብ ቻናላችንን subscribe አድርጋችሁ አዳዲስ መረጃዎችን እንዲደርሳችሁ የደወል ምልክቷን መጫን አትዘንጉ። በያላችሁበት መልካም ቆይታ ይሁንላችሁ። Bye bye።